ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ዛሬ በ kitchen መጥቻለሁ። ዛሬ አጠር ያለች ሙቀት ነው። በዚህ በሙቀት ቀዝቀዝ ያለ ለራት የሚሆን እንዲሁም ደግሞ ምሳ ከምሳም ጎን መሆን ይችላል፣ እራትም መበላት ይችላል። ምርጥ ጥሩ ነገር ለመስራት አስቤያለሁኝ። እሱንም ምግቡን ብዙዎቻችሁ ታውቁታላችሁ፣ ግን ሁሉም ሰው የተለያየ የራሱ የሆነ አሰራር አለው። እኔ ግን ሰርቼው አላውቅም ይመስለኛል። ብዙ ልጆች ሰርታችሁታል እና ሙቀቱ በስመ አብ እና እኔ እንዴት እንደምሰራ አሳያችኋለሁ ማለት ነው። በመጀመሪያ የሚያስፈልገኝን ምናምን እዚህ ጋር አምጥቼ አሳያችኋለሁ። እኔ የሚያስፈልገኝ ትንሽ ስለሆነ የምሰራው ሁለት ቲማቲም፣ አንድ ሽንኩርት፣ አንድ ቃሪያ፣ ሁለት ሎሚ እዚህ ጋር ይቀመጣል። ከዛ እዚህ ጋር ሁለት بقدونس፣ بقدونس ታውቃላችሁ አይደለ? ውጭ ሀገር የምትኖሩ። ከዛ በመቀጠል ምንም አያስፈልገኝም። ይሄንን ብዙዎቻችሁ እኔ ይሄንን ለመቀንጠስ ብዙዎቻችሁ ይሄንን ለማዘጋጀት ብዙ ሰዓት ይፈጅባችኋል አይደለ? እኔ ግን እውነት ለመናገር 10 ደቂቃ ነው የሚበቃኝ። ምክንያቱም እኔ ይሄንን ነገር ስሰራ ራሴ ቤት ውስጥ ሰርቼ ካልሆነ ውጭ ምናምን ሰው ሰርቶት ብዙም አልበላም። ይሄ ማለት ዶሮ ማለት ነው። ዶሮ ስትሰሩ ተጠንቅቃችሁ እንደምትሰሩት ሁሉ ይሄንንም ስትሰሩ ተጠንቅቃችሁ መሆን አለበት ማለት ነው። ስለዚህ እኔ እንደዚህ ነው የማዘጋጀው። እንደዚህ ይሄ አይበላም፣ ያው ይሄ ነው የሚበላው ማለት ነው። አብረን እንቀነጥሳለን። ከዛ ቀለል ያለ ከምግብ ለራትም ብቻውን መብላት ትችላላችሁ። ያው አሁን ሙቀት ማነው ሙቀት ስለሆነ ቀዝቃዛ ነገር አዘጋጅታችሁ ፍሪጅ ውስጥ በማስቀመጥ ከዛ እራታችሁን ይሄንን ትበላላችሁ ማለት ነው። ያው እኔ ለራቴ ነው የማዘጋጀው እና አሳያችኋለሁ ማለት ነው። በነገራችን ላይ ይሄ ነገር ኢትዮጵያም አለ በእርግጥ፣ ግን ብዙ ጊዜ እኔ አንድ ቀን ተሰርቶ በልቼ አላውቅም። እኔ ኢትዮጵያ እያለሁኝ ያው ብዙ ምንም እኛ እንጀራ ነው የምናውቀው። ከዛ ውጭ ብዙም ስለማናውቅ የሚያጠግብም ስለማይመስለን እና እኔ ይህንን አሳያችኋለሁ። እንዳልኳችሁ ደቂቃ የማይፈጅብኝም ማጠቡ ነው ትንሽ የሚያደክመኝ። በዛ ላይ ደግሞ በጣም ነው የምወደው ምግብ ከአረብ ሀገር ቤይሩት እያለሁ በጣም ነበር አረቦች በጣም ነው የሚበሉት። እዚህ ግን አሁን እኔ ያለሁበት ጋር ማለት ነው ሰዎች ብዙም ናቸው። እኔ ነኝ የምበላው፣ ማለት እኔ ነኝ ልስራ ምናምን ብዬ የምሰራው እንጂ እነሱ ብዙም አይደሉም። ግን በጣም ከምወድላቸው ምግብ አረብ ሀገር ይሄንን ነው እና አሳያችኋለሁ ማለት ነው። አንዳንዶቹ ዛሬ አዘጋጅተው ለነገ ነው እኔ ግን ዛሬውኑ በ2 ሰዓት ነው 1 ሰዓት ቢፈጅብኝ ነው አዘጋጅቼ ለመብላት ማለት ነው። እና ቢጫ ቢጫ አሁን እዚህ ጋር ቢጫ አለ፣ እኔ ጋር አልጠቀመውም። የምጠቀመው አረንጓዴ አረንጓዴ ብቻ ነው ማለት ነው። እኔ ይሄን ነገር ኢትዮጵያ ስሄድ ሰርቼ ማለት ነው ጓደኞቼን አቀምሳቸዋለሁ እና አለ እኔ በፊት እንደዚህ ፒያሳ ምናምን አትክልት ሲሄድ፣ አትክልት ቦታ ሲሄድ፣ ፒያሳ አትክልት ስገዛ ሲሄድ አያለሁኝ ይሄንን ዝኩኒ፣ ኩሰ፣ በድንጃን ምናምን እና ይገርመኛል እውነት አንዳንዴ ሳስብ አሁን እዚህ በቃ እሱን ነው የምንገዛው እና ኢትዮጵያ ግን አለ፣ ግን ነጋዴዎቹ ያመጣሉ፣ ግን ገዢ የላቸውም። እና አሁን ላይ ሳስበው ግን ማን ነው የሚገዛቸው ላለሁኝ። እንግዲህ እንዳልኳችሁ ያው አጠቃቀሙን ብዙ ሰው አያውቀውም። ስላችሁ ምን ጥቅምና ጉዳቱን እንትን አይሉትም፣ አያውቁትም። እና አሁን እዚህ ውጭ ሀገር አሁን ስጋ ስትሰሩ ምናምን ስትሰሩ የሚያስፈልገው ቅጠላ ቅጠል ነው አይደለም? ኢትዮጵያ ግን ስጋ ስትሰሩ አይብ ምናምን ሌላ ነገር እንጂ ቅጠላ ቅጠል በፍጹም ስጋ በሰላጣ ዶሮ በሰላጣ ቀርቦ አያውቅም። እና ይገርመኛል እንደው ባህላችን ልዩነታችን ምናምን ግን ይሁን ደስ ይላል ባህላችን። ሁሉም የራሱ የሆነ ባህል ምናምን አለው እና እንግዲህ እና ጓደኞቼ ይኸው እንግዲህ በአንድ ሰከንድ እንደዚህ ቀንጥሻለሁ ማለት ነው። ሌሎቹ ሲቀነጥሱ ይገርመኛል። እንደዚህ አለ የሚቀነጥሱት ራሱ ይለያል። ብለው እኔ አሁን በጣም ብዙ ከመስራት የተነሳ ብዙ ነገር ስለምሰራ ሰርቻውም ስለማቅ ይሄ ቀላል ነው። አሁን ይሄ ለእኔ መቀንጠሱ በጣም ቀላል ስለሆነ ነው የቀለለኝ ማለት ነው። አንዱን ጨርሻለሁ። ይሄንን ሳጥብ እንዲመቸኝ ቆርጠዋለሁ። ከዛ ይሄንን ማስረው እንዳይበተኑ ለማጠብ እንዲመቸኝ ማለት ነው። ገባችሁ አይደለ? አያችሁ። አሁን አንድ ይቀረኛል። እንግዲህ ጓደኞቼ ሁለተኛውን ጨርሻለሁ። ስለዚህ የሚያስፈልገኝ ለኔ ለብቻዬ ሁለት እስር በግዱንስ ነው ማለት ነው። እንደዚህ ይሄንን አጸዳለሁ ማለት ነው። አሁን አጥበዋለሁ። እዚህ ጋር አደርግና በጨው ነው የማጥበው እኔ በነገራችን ላይ ጨው አድርጌ እዘፈዝፈዋለሁ ማለት ነው። እንትን እስከሚዘፈዘፍ ድረስ እንትን ያልኩት ማለት ነው። ይታያችኋል ብዬ አስባለሁ። ሽንኩርቴን ቃሪያን እከትፋለሁ። ሽንኩርትና ቃሪያን እስከምከትፍ ይሄ በግዶንሱ በደንብ መታጠብ መዘፍዘፍ አለበት። ቅድም ብያችኋለሁ። እንደ እንትን እንደ ዶሮ ነው እኔ በደንብ ተጠንቅቄ እንደምታዩት እዚህ ጋር በደንብ እንደዚህ አድርጌ እዘፈዝፈዋለሁ ማለት ነው። እኔ እስከዛ ድረስ እዚህ ያዘጋጀሁትን እከትፋለሁ ማለት ነው። ማሽን ምንድን ነው? Okay፣ ምግብ ፈለግ? Okay. ቢላ ሙቷል። በደቃቁ ነው የምከትፈው። Okay፣ ቲማቲሜ በዚህ መልኩ ተከትፈዋል። ደቃቅ ደቃቅ አድርጌ ነው የከተፍኩት። አሁን ሽንኩርት ይቀረኛል ማለት ነው። ሽንኩርቱ በጣም ነው የሚያቃጥለው። የዚህ ሀገር ቃሪያ ደግሞ ማለት ነው መቼ እንደሚያቃጥል ታውቃላችሁ? ሙቀት ሲመጣ። በሙቀቱ እንቃጠል ወይስ በቃሪያ? በጣም ነው የሚያቃጥለው የዚህ ሀገር ቃሪያ በጣም፣ ማለት ሙቀት ሲሆን፣ በክረምት ደግሞ ሲሆን 1 ኪሎ ቃሪያ ብትበሉ ምስማም በፍጹም አያቃጥልም። አሁን እዚህ ጋር የዘፈዘፍኩት እንግዲህ ታጥቦ እንደምታዩት አጥቤ አድርቄዋለሁ በማድረቂያ። እንግዲህ ያው ይሄንን ያክላል የሁለት እስሩ ማለት ነው። በጣም ብዙ ነው። እንግዲህ ይሄን ይመስላል፣ ይሄን ይመስላል። ሽንኩርት ማን ነው? ሽንኩርት አለው፣ ቃሪያ፣ ቲማቲም፣ ይቅርታ ቲማቲም እና ይሄ ቅጠሉ ማለት ነው። እኔ ከዛ መጨረሻ ላይ እኔ የምጨምረው እንግዲህ እንደምታዩ ሎሚ አለኝ፣ ዘይት አለኝ፣ ጨው ነው የምጠቀመው። እኔ ግን አሁን አልቀላቅለውም። ይሄንን ለራት ስለሆነ የምፈልገው አሁን ፍሪጅ ውስጥ አደርገዋለሁ ማለት ነው። ልበላ ስል ብዙ ስለሆነ፣ ብቻዬን ስለሆነ የምበላው፣ ቀንሼ ስለሆነ የምፈልገውን ያህል ሎሚ፣ የምፈልገውን ያህል ጨው፣ የምፈልገውን ያክል ዘይት እጨምርና እበላለሁ ማለት ነው። እና ግን አሁን አልቀላቅለውም። አሁን ከቀላቀላችሁት እንዴት ነው ሰላጣ ሎሚ ውስጥ ሰላጣ ሎሚ ጨምራችሁ ስታቆዩት ምን የሆነ ውሃ ምናምን የሆነ ሙትት የሌለ እንደዛ ስለሚሆን አሁን አልጨምረውም። ያው ልበላ ስል እቀላቅለዋለሁ ማለት ነው። እና እንደዚህ አድርጋችሁ በቀላሉ ለራት የሚሆን ቅጠላ ቅጠል ማዘጋጀት ትችላላችሁ ለማለት ያክል ነው። ቪዲዮዬን ከወደዳችሁት like አድርጉ። መልካም ጊዜ።